የምትጠይቅ እድሜ ላይ የደረሰችው ምን አይነት ሴት ነች? ለመሆኑ እኛ እንደምናስባት ዛሬ 9 ዓመት እንዳለች ህፃን ልጅ ነች? አይደለችም። ገብታችኋል አይደለ? ለትዳር የምትጠይቅ የበሰለች ሴት መሆኗን ከዚህ ከጉዳዩ ራሱ መረዳት ትችላላችሁ። አዎ፣ እንዴት የእኔ ሚስት መሆኑ ፈቃደኛ ትሆኛለሽ አሏት። አዎ፣ እንዴት ፈቃደኛ ልሆን አንቱ የአላህ መልክተኛ አልኩኝ አለች። እንግዲህ አሁንስ የእኔ ሚስት ትሆኛለሽ በዱንያም በአኼራም በሁለቱም ዓለም ብሎ ተናገሩ። ይሄ ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም እርሷን ከማጨታቸው በፊት ሌላ ሰው ሁሉ አጭቷት ነበር፣ ያ ሰው ጋር ተፋርሶ እንጂ ማለት ነው። ስለዚህ ይሄ ነገር በዚያ ዘመን ራሱ ያስተባበለ አንድ ከሃዲ የለም። እርሳቸውን ለመተቸት ያልፈነቀሉት ድንጋይ የለም። ይሄ ነገር ቢያስተች ኑሮና እች ልጅ ለትዳር ያልደረሰች ህፃን ልጅ ሆና በነበር ወላሂ ከእናንተ በፊት የዚያ ዘመን ከሃዲዎች አያሳልፏቸውም ነበር። ህፃን ልጅ አግብተው ይሉ ነበር። አንድ ግን አፉን የከፈተ ከሃዲ የለም። አንድ አፉን የከፈተ ከሃዲ የለም። ሁሉም ያዩትና የመሰከሩት እነዚያ ያንን ዘመን ያዩ እናታችን አይሻን እንዴ ህፃን ልጅ አገባ ብሎ አንዲት የተናገረ የለም። ይሄ ነው እና ይሄን ይመስላል ልጆች። ሌላ ነገር እድሜው ከሆነ በዚህ እድሜ እንዴት ያገባል ነብይ ከሆነ ብላችሁ ነው የመጣችሁት አይደለ? በጣም ጥሩ። ስለዚህ በስንት ዓመቷ ነው ማግባት ያለባት ይላል መጽሐፍ ቅዱስ ነው? የለም፣ መጽሐፍ ቅዱስ ላይ ሴት ልጅ በዚህ ዓመቷ ታግባ የሚል ከኦሪት ዘፍጥረት እስከ ራዕይ ድረስ የለም፣ የለም እንደዚህ የሚል። ስለዚህ ይሄንን ገደብ አምጥቶ የነብይነት መስፈርት ማድረግ በራሳቸው ላይ ሲመለስ ጊዜ ትወድቃላቸው። ሁሉም ነብያት ሊወድቁ ነው። የአንድ ዓመት ልጅ ባገባ የቱ ጋር ነው መጽሐፍ ቅዱስ የሚከለክለኝ? በዚህ ዓመቷ ታግባ ሴት ልጅ ብሎ ያስቀመጠበት የቱ ቦታ ነው? የአንድ ዓመት ልጅ ቢያገባ አንድ ሰው ክርስቲያን አይከለክልም መጽሐፍ ቅዱስ። የአንድ ዓመት ልጅ ደግሞ አለን። የአንድ ዓመት ልጅ ቢያገባ አንድ ሰው መጽሐፍ ቅዱስ ላይ የሚከለክልበት ማስረጃ በዚህ ዓመቷ ታግባ የሚል አልተቀመጠም። እንዳውም ኢስላም መጥቶ ለአቅመ ሔዋን እንደዚህ ብሎ አስቀምጧል። እሺ፣ እንዳጠቃላይ በዚህ ዓመት የሚል የለም። በዚህ ዓመት የሚል አለ የሚል ካለ ማምጣት ይችላል። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ዋና ያልተናገርኩት ብዙ አለ። እርሷ በዚህ ብቁ እንደነበረች። ሌላኛው ምንድን ነው? እናታችን አይሻ ረዲየላሁ አንሃ 2000 ምናምን ሀዲሶችን የዘገበች ሴት ነች። 2000 ከ2000 ምናምን በላይ ሀዲሶችን ዘግባለች። እስኪ ዛሬ የ9 ዓመት ልጅ አምጣና 2000 ሀዲስ መሸምደድ የምትችል አቅም ያለ አምጣልኝ። እዚህ ዓለም ላይ የዛሬዋን እያወዳደሩ ነው አይደለ? የዛሬ 1446 ዓመት በፊት ነው። ከ2000 ምናምን በላይ ሀዲሶችን በጭንቅላት አሸምድዳ ለትውልድ ቁጭ ብላ የምታስተምር ሴት ነበረች። ታዲያ በዚህ እድሜ ደረጃ ላይ ይሄን ያክል እውቀት ሸምድዳ ይዛ የምታስተምር የዛሬ ዓመት አለች ወይ? የለም፣ ወፍ የለም፣ የትም አታገኙም። ሌላው የሰው ልጅ ተክለ ሰውነት አቀናነስ፣ ይህን ልታውቁም ይገባል። ከአዳም ጀምሮ የሰው ልጆች የተክለ ሰውነታቸው እየቀነሰ እየቀነሰ መጥቶ ነው። ጀማ አዳም ሲፈጠር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲነግሩን 60 ክንድ ያለው ቁመት ሰው ነበር ብለውናል። ከዚያ በኋላ ሰው ልጆች ኃጢአት በሰሩ ቁጥር ቁመታቸው እየቀነሰች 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 ሄዳ ነው። በታች አለ ሐዲስ ላይ ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም ኸለቀ ላሁ አደም 60 ዚራዓን አሉ። አደምን አላህ ሲፈጥረው 60 ክንድ ነበር አሉ። 30 ሜትር ማለት ነው። 30 ሜትር ሰው ዛሬ ላይ ቢመጣ በእርሱ የምትመጥን ትዳር ባለ ትዳር ሴት ያገኛል? አያገኝም፣ አያገኝም። 30 ሜትር ቁመት ስለዚህ ይኸውላችሁ ያ ቁመት እየቀነሰ እየቀነሰ መጥቶ ነው ዛሬ ላይ እዚች የደረስ ነው። የዛሬ 1446 ዓመት በፊት የእናታችን አይሻ ዘመን ደግሞ ምን ያክል ይሆናል ብላችሁ አስቡ። አሁን እየቀነሰ እየቀነሰ መጥቷል ነው። ታች አለ። ይህን ይመስላል እንዳጠቃላይ። እዚህ ላይ መተቸት ቢኖርበት ኖሮ የዘመኑ ካፊሮች የዛን ጊዜ አንዱ ከሃዲያን ሁሉ አያስቀምጧቸውም ነበር። አንድ እንኳ ትችት አይገኝም እንደ ፈጣሪ አንድ አንድ በልጅነት እድሜ አይሻን አግብቷል የሚል አንድ በዘመናቸው አብሯቸው ያየ አብሯቸው ከእነርሱ ጋር የኖረ ከሃዲ የለም። ወፍ ነው። አየሽ ጥያቄ ያለ ይቀጥል። በተራ
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
እኔ አንድ ጥያቄ ነበረኝ። ጥያቄው ያው እኛ የሰው ዘሮች ስንፈጠር ሙሉ ሀያታችን የርስቃችን ሙሉ ተመዝግቦ ተቀምጧል መዝገብ ላይ ማለት ነው። እና የጀነትም የጀሀነም እንደሆን ተቀምጧል። ግን እኛ ሰዎች ወንጀል ስንሰራ ወይ ለምሳሌ አንድ ሰው፣ አንድ ሙስሊም የሆነ ሰው ዚና ሲሰራ፣ በአላህ ሲያጋራ አላህ ያውቃል። ግን አላህ ከዛ ነገር ላይ እንዲሰራ አላህ ፈቅዶ ነው እና ፈልጎ ነው የሚሰራው ወይስ እንዴት ነው?
አላህ በዚያ ላይ ቅድመ እውቀት አለው ነው እንጂ ያንን ስራ ብሎ አላህ ስብሐነ ወተዓላ በአንተ ላይ አልጻፈበትም። እንደምትሰራ ግን ቀድሞ ያውቀዋል ወይ? አዎ፣ አምላክ ስለሆነ ያውቃል። ያን ግን የምትሰራው በራስህ ፈቃድ ነው። አላህ ስብሐነ ወተዓላ ማንንም ወንጀል እንዲሰራ አልጻፈበትም። በዚያ ላይ ቅድመ እውቀት አለው። ነፃ ምርጫ ፈቃድ ተሰጥቶህ ነው። ማንኛውም የምንሰራቸው ጥሩም ሆነ መጥፎ በራሳችን ፈቃድ የምንሰራቸው ናቸው። ለምሳሌ ማን ነፃ ምርጫ ፈቃድ ዩኑስ አንተን አይደለ ጠይቅ ወይ ተረጋጋ።
አዎ።
በጣም ጥሩ። አሁን ላይ ስትገባ ጊዜ አላህ ሂድና ግባ ብሎህ ነው ወይንስ የራስህን ነፃ ምርጫ ፈቃድ ተጠቅመህ ሂጄ እሱ ጋር ገብቼ ልጠይቀው ብለህ ነው?
እኔ የራሴን ነፃ ምርጫ ተጠቅሜ ነው የገባሁት።
አዎ ልክ እንዲህ። ነገር ግን እዚህ ገብተህ እንደምታወራው እንደምትጠይቅ አላህ ቀድሞ ያውቃል አያውቅም?
ያውቃል።
በጣም ጥሩ። ይሄ ነው በቃ። አሁን ዝሙትም ስትሰራ የራስህ ፈቃድ ነው። የራሴን ላስደስተው ለሰውዬው ይሰራል። ነገር ግን ያንን አላህ ስብሐነ ወተዓላ ቀድሞ ያውቃል? አዎ ያውቃል። ቀድሞ ማወቁ ግን አንተን ሂድና ግባ ብሎ አስገድደዋል ማለት ነው አይደለም። የራስህ ፍላጎት ነው። ይሳል አይደለ? ማንኛውም ስራ በዚህ ልክ ነው የምትረዱት። አምላክ አላህ ስብሐነ ወተዓላ ማንንም ሂድና እንዳውም እንዳትሰራ ብሎ በቁርአን ላይ አዞሃል አላዘዘህም? መጥፎ ነገር አዞ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ ከልክለዋል። እንዳትሰራ ብሎ ከልክሏል በነቢያት በኩል። ስለዚህ ሆነ መጥፎ የራሳችን ነፃ ምርጫ ፈቃድ ስራዎች ናቸው። ፈቃድ ያውቃል ወይ? አዎ ያውቃል። ማወቁ በእኔ ላይ ወስኖብኛል ማለት ነው ወይ? አይደለም። መለኮታዊ ባህሪው ስለሆነ ነው። ስለ ወደፊት ሁሉ የሚመጣውን ሁሉ ያውቃል። ያን ካላወቀማ ምኑ አምላክ ሆነ? የአምላክነት ባህሪው ስለ ፍጥረታቱ ሁሉ፣ ስለ ፊታቸውም ስለ ኋላቸውም ሁሉ የሚያውቅ ነው። يعلم ما بين أيديهم وما خلفهم አለ። የፍጥረታቶችን የኋላቸውንም የፊታቸውንም ሁሉ አውቃለሁኝ እያለ ይነግረናል። እውቀቱ ሙሉ ነው። يعلم ما كان وما سيكون وما يعلم ما كان يعني وما سيكون وما لم يكن لو كان كيف يكون። የሆነውን ያውቃል፣ የሆነ ያለውን ያውቃል፣ የሚሆነውን ወደፊት ያውቃል። ሊሆን የማይችል ነገር ቢሆን ኑሮ በምን ሁኔታ እንደሚሆን ያውቃል። يعلم ما كان وما يكون وما سيكون وما لم يكن لو كان كيف يكون። አላህ ስብሐነ ወተዓላ ስለሆነው ነገር ያውቃል፣ ስላለፈው አሁን እየሆነ ስላለ ያውቃል፣ ወደፊት ስለሚሆነው ያውቃል። ሊሆኑ የማይችሉ ነገራቶች እንዲሆኑ ቢሆን ኖሮ በምን ሁኔታ እንደሚሆኑ ያውቃል። አይገርምም? ይሄ ነው ደግሞ በጣም የሚደንቀው። የሆነውን ያውቃል ማለት ስላለፈው እንዳለ ስለ ነቢያት ምናምን ስለ አዳም አሁን እየሆነ ስላለ ያውቃል፣ ወደፊት ስለሚሆነው ያውቃል። ሊሆኑ የማይችሉ ነገራቶች ቢሆኑ ኖሮ በምን ሁኔታ እንደሚሆኑ ያውቃል። ለምሳሌ ስጠን ካላቸው በቁርአን ላይ ጠቅሷል። ራሱ በቁርአን ላይ ጠቅሷል። ለምሳሌ ከህዲያኖች የውመል ቂያማ ከአላህ ፊት ከቆሙና ጀሃነምን በሚያዩ ጊዜ የሚጠይቁት ጥያቄ እንዳለ ይነግረናል። ስለ ወደፊት ሁሉ ይናገራል ቁርአን። ولو ترى إذ وقفوا على ربهم፣ ሙሐመድ ሆይ ከሃዲያኖች ይቅርታ፣ ولو ترى إذ وقفوا على النار፣ በጀሃነም እሳት ላይ በሚቆሙ ጊዜ ሊገቡ በሚሉ ጊዜ አላህ ያናግራቸዋል። فقالوا يا ليتنا نرد ብለው ይጠይቃሉ። ምን ነው አንድ የመመለስ እድል በተሰጠን ዳግም ወደዚያች ዓለም ይላሉ። ወደዚች ولا نكذب بآيات ربنا፣ የጌታችንን አናቅጽ በነቢዩ በኩል የወረደልንን አንክድም አናስተባብልም ነበር። ونكون من المؤمنين፣ ከአማኞች ከሙስሊሞች እንሆን ነበር። ምን ነው አንድ የመመለስ እድል በተሰጠን ይላሉ አለ። ቢመለሱ በምን ሁኔታ እንደሚኖሩ ራሱ ይነግረናል። ቀጠሉ። بل بدا لهم ما كانوا يخفون من قبل ولو ردوا بل بدا لهم ما كانوا يخفون من قبل፣ ከዚህ በፊት ሲደብቁት የነበረው ነገር በእርግጥ አሁን ተገለጠላቸው አለ። ያምኑ ይፈልጉ ነበር በምድር ላይ ራሱ እያሉ አለ፣ እውነትን ስለሚረዱ ስለሚያውቁ፣ ያን ነገር ግን እልህ ይዟቸው ሳይቀበሉት ቀሩ እንጂ ካለ በኋላ ولو ردوا አለ፣ ቢመለሱ አለ፣ መመለስ የለም አይደል ዳግም ቢመለሱ አለና ምን እንደሚሆኑ ገለጸልን። لعادوا لما نهوا عنه፣ እዚያው ተከለከሉበት ስህተት ላይ በወደቁ ነበር፣ ላይ በተመለሱ ነበር። ወኢነሁ ለካዚቡን፣ እነርሱ ውሸታቸውን ነው። አያቸው አይደል? ዳግም ወደ ምድር መመለስ አለ? የለም፣ የለም። የመመለስን እድል ይጠይቃሉ። በመለሳቸውም ግን እዚያው ነበሩበት ስህተት ላይ ይዘፈቃሉ አለ። ውሸታቸውን ነው አሁን ብትመልሰን እናምናለን የሚሉት ብሎ ተናገረ። እሺ፣ ከአንድ በላይ አማልክት ቢኖርስ? አንድ አምላክ ብቻ ነው ያለው እያለ ስለ ራሱ ከነገረን በኋላ ብዙ አማልክት ለሚያመልኩ ሰዎች እንደው ከአንድ በላይ አምላክ ቢኖር ኖሮ፣ የለም እንጂ፣ በምን ሁኔታ እነዚህ አማልክቶች እንደሚሄዱ ያውቃል። ما اتخذ الله من ولد ብሎ ጀመረ። እኔ አምላካችሁ አላህ ልጅን አልያዝኩም አለ። وما كان معه من إله፣ ከእኔ ጋር ሌላ አንድም አምላክ የለም አለ። ቢኖርስ፣ ሌላ አማልክቶች ቢሆኑ ኖሮ ይሄን ዓለም የሚያስተናብሩት የዚህ ዓለም ፈጣሪ ብዙ ነው በነበር። የሰማይ ፈጣሪ አንድ፣ የምድር ፈጣሪ አንድ፣ የፀሐይ ፈጣሪ አንድ፣ የጨረቃ ፈጣሪ አንድ ሁነው በነበር። إذا لذهب كل إله بما خلق አለ። የዛኔ ሁሉም አማልክት የፈጠረውን ፍጡር ይዘው በሄደ ነበር አሉ። የፀሐይ አምላክ እኔ በቃ ሁሉ እያበራሁኝ ጥሎ ይሄዳል። የፀሐይ የምድር እንዳለ ተጣልተው እርስ በርሳቸው ሁሉም የፈጠሩትን ፍጡር ይዘው ይሄዱ ነበር አሉ። إذا لذهب كل إله بما خلق ولعلا بعضهم على بعض፣ ከፊላቸው በከፊሉ ላይ የበላይነትን ባንጸባረቁ ነበር አለ። እኔ ይሄን ያክል ፈጥሬያለሁ፣ እኔ ይሄን ያክል እያለ ይናገራሉ ማለት ነው። سبحان الله عما يصفون። አምላክ አላህ سبحانه وتعالى ከሚገልጹበት ነገር ያኔ የጠራ ነው እያለ ይናገራል። ከእርሱ ውጭ ሌላ ማንም አምላክ የለም፣ አጋርም የለውም። እና ሌላ አማልክቶች ቢሆን ኖሮ የዚህ ዓለም እንትኖች ያኔ ፈጣሪዎች በምን ሁኔታ እንደሚሄዱ ያውቃል። እርስ በርሳቸው ይጋጩና በሌላው ላይ የበላይነትን ማንጸባረቅ ነበር። እና ይሄ ነው። እሺ ወንድም፣ ለማንኛውም የሰው ልጆች የሚሰራቸው ስራዎች ከራሱ
ሌላው አሁን ይህን አንዱ የሚሰሩ ስራዎችን፣ ቆይ አንዴ ሶሪቲ አንዴ እንጨርስና ትገቢያለች። ይሰማል ወንድሜ?
ይሰማል።
እነዚህ መጥፎ ስራዎች ከቀደር ጋር የአላህ ቀደር ናቸው ብለን እነዚህ ነገሮች ማሰብ እንችላለን ወይ ደግሞ ከቀደር ጋር ማገናኘት እንችላለን? የአላህ ቀደር ነው
ሲባል ጊዜ ወንድም ሁለት እንትን ነው ይኸውልህ፣ አላህ ስብሐነ ወተዓላ ለእኛ ነፃ ምርጫ ፈቃድ ሳይሰጠን የወሰነብን ነገራቶች አሉ ወይ? አዎ አሉ። ሁለተኛ ደግሞ ነፃ ምርጫ ፈቃድ ሰጥቶን እንድንሰራ የተወለን ነገራቶች አሉ ወይ? አዎ አሉ። በእነዚያ ላይ ቅድመ እውቀት አለው? አዎ ቅድመ እውቀት አለው። ወስኗቸዋል እንድንሰራ? ላ፣ እንደምንሰራ ግን ያውቃቸዋል። በዚህ ለእነዚያ ነው የምንጠይቀው፣ ከእኛ በሚሆኑ ነገራቶች፣ ከእኛ በሚገኙ ጥሩም ሆነ መጥፎ ስራዎች። በእኛ ላይ እንዲሆኑ የወሰናቸው ነገራቶች አሉ ወይ? ሳያስመርጠን ነፃ ምርጫ ፈቃድ ሳይሰጠን? አዎ አሉ። በእነዚያ ላይ ይጠይቀናል ወይ? አይጠይቀንም። ለምሳሌ ዩኑስ፣ አንተ ወንድ ሆነህ መፈጠርህ ነፃ ምርጫ ፈቃድ ሰጥቶህ አስመርጦህ ነው ወንድ ላድርግህ ሴት ብሎ ወይንስ የራሱ ውሳኔ ነው?
የአላህ የራሱ ውሳኔ ነው።
የራሱ ውሳኔ ነው። ነገ የውመል ቂያማ በዚህ በወሰነብህ ነገር ላይ ይጠይቀሃል። ለምን ወንድ ሆነህ ተፈጠርክ፣ ሴት ሆነህ ለምን አልተፈጠርክ ብሎ ይጠይቀሃል? አይጠይቅህም? በዚህ ላይ?
አይጠይቀኝ።
አይጠይቅህም። ምክንያቱም የራሱ ውሳኔ ነው። እሺ፣ አንተ ኢትዮጵያ ላይ መፈጠርህን እርሱን የወሰነው ወይንስ አንተን አስመርጦ ነው?
የእርሱ ውሳኔ ነው።
የራሱ ውሳኔ ነው። ነገ የውመል ቂያማ ለምን አሜሪካ አልተፈጠርክም፣ ለምን ኢትዮጵያ ተፈጠርክ ብሎ ይጠይቅህ? አይጠይቅህም። አየህ፣ በእኛ ላይ እንዲሆኑ የወሰናቸው ነገራቶች አሉ። በእነዚያ ላይ አይጠይቀንም። ገብቶሃል አይደለ? አንተ color ህ ጥቁር ነው ቀይ? ጥቁር ልትሆን ትችላለህ። ለምን ይህንን ማን የወሰነው? ራሱን የወሰነው። ለምን ቀይ ሆነህ አልተፈጠርክም ብሎ ይጠይቅሃል? አይጠይቅህም። አንተ እናትና አባት ማን የወሰነው? ራሱ ነው። አስመርጦህ ነው እናትና አባት ከእነማን ልፍጠርህ ብሎ? አይደለም፣ ራሱ ነው። አትጠይቅም። በዚህ ነው። ገብቶሃል አይደል? በዚህ ዘመን መፈጠርህ ራሱ የወሰነው ነገር ነው። ለምን በነብይ ሰለላሁ ዐለይሂ ወሰለም ዘመን አልተፈጠርክም ብሎ ይጠይቅሃል? አይጠይቅህም። ራሱ በወሰናቸው ነገራቶች አላህ ስብሐነ ወተዓላ አይጠይቀንም? አይጠይቀንም። ከእኛ የሚሆኑ ነገራቶች ጥሩም ሆነ መጥፎ ግን ጽድቅ የሚሆን ኃጢአት እነዚህን ለእኛ ትቶልናል። ጥሩን እንድንመርጥ እንዳውም ነቢያትን ላከልን፣ መጽሐፍ አወረደልን። ይሄ ነው ጥሩ በሏቸው ለእነዚህ ሰዎች፣ መጥፎ ይሄ ነው ተጠንቀቁ በሏቸው። ጥሩን ለተከተለ ጀነትን እንደሚያገኝ ንገሩት፣ መጥፎን ለተከተለ ወደ ጀሃነም እንደሚሄድ ንገሩት ብሎ ነፃ አድርጎ ተወን። በቃ አይደለ? ነፃ አድርጎ ተወን። ከዚያ በኋላ መርጠህ መስራት የራስህ ነው። እንደየስራ ሁሉም ጀነትም ጀሃነም ይገባል። አየህ፣ ቀድሞ ወስኖብኛል ወይ ጀነትና ጀሃነም እንድንገባ? ላ። ታዲያ ጀነትና ጀሃነም የምን ዕጣ ፈንታ በምን ላይ ተመስርቶ ነው የምናገኘው? በስራዎቻችን።
አላህም በቁርአን ላይ ሲናገር وتلك الجنة التي أورثتموها بما كنتم تعملون አለ። ይችን ጀነትን በምድር ላይ ሳላችሁ ስትሰሩ በነበራችሁ ስራ ምክንያት ተመነዳችኋት ይለናል፣ ወረሳችኋት ይለናል። ስለ ጀሃነም ሰዎችም ሲናገር ምን አለ? فذوقوا العذاب بما كنتم تكسبون አለ። የጀሃነምን እሳት ቅመሱ በምድር ላይ ሳላችሁ ስትሰሩ በነበራችሁ ስራ ምክንያት አለ። የስራዎቻቸው ውጤቶች ናቸው እነዚያ። ቀድሞማ መጀመሪያ አንተን ለጀነት አንተን ለጀሃነም ብሎ እንደዚህ አይደለም። ያንን ግን ቀድሞ ያውቀዋል ወይ? ቀድሞ እውቀት አለው ወይ? አዎ። ለምን? አምላክ ስለሆነ። ገብቶሃል አይደለ? አምላክ ስለ ወደፊት ሁሉ ያውቃል። ቅድም ምሳሌ እንደሰጠሁን guest ላይ በመግባትህ የአላህ ስብሐነ ወተዓላ guest ላይ ሂድና ግባ ብሎ ነው ወይ? አላለኝም። ታዲያ ሲጄ ሁሴንን ልጠይቅ የሚል ነፃ ምርጫ ፍቃድ ኑሮ ነው ወይ? አዎ ይሄ ነው አልክ። Guest መግባትህን ግን ገብተህ እንደምታወራ ያውቃል ወይ ቀድሞ ስለ አዎ ያውቃል። አየህ፣ ማወቁ በአንተ ላይ ያንን ማስገደዱን አንተ ላይ ያንን እንድታደርግ መጽሐፉን አይደለም የሚያሳየው። ገብቶሃል አይደለ? ይህ ነው። እሺ